የማይሰባበርበትንና ጠንካራ የሚሆንበትን መላ ማወቅ ይፈልጋሉ? እንግዲያውስ የዛሬው የመላ ፕሮግራማችን የሚያካፍላችሁ እሱን ይሆናል። ጤና ይስጥልኝ፣ እንደምን አላችሁ የመላ ወዳጆች? ምንም አይነት ስራ ቢሰሩ እንዴት ጥፍሮትን ቻይና ጠንካራ እንደሚያደርጉት የሚጠቅም መላ ነው የምንነግራችሁ። የሚያማምሩ ጥፍሮች እንደ አንድ የሴት ልጅ ውበት መገለጫ ነው የሚቆጠሩት። ነገር ግን አንዳንድ ጊዜ በተለያየ ምክንያት እድገታቸው አዝጋሚ ይሆናል። አለበለዚያ ደግሞ ቢያድጉም ወዲያው የመሰበርና የመሳሳት ባህሪ ይኖራቸዋል። ይሁንና ግን ይህንን የሚያስቀርልንና ጠንካራ ሆኖ በቶሎ እንዲያድግ የሚያደርገውን የቤት ውስጥ መላ እናካፍላችሁ። አንደኛ ነጭ ሽንኩርት ነው። ጥፍር እንዲጠነክር፣ እድገቱ እንዲፈጥንና ጤናማ እንዲሆን ያደርግልናል። 2 ፍሬ የምትሆን ነጭ ሽንኩርት አድቅቀው ይፍጩና ቦታው ላይ በማድረግ ለ10 ደቂቃ ቆይተው ይታጠቡት። ይህንን ለተከታታይ 7 ቀናት ከደጋገሙ ትልቅ ለውጥ ያስተውላሉ። ወይንም ደግሞ እንዲህ የተፈጨውን ነጭ ሽንኩርት በሙቅ ውሃና በአንድ የሻይ ማንኪያ የሎሚ ጭማቂ ጋር በማደባለቅ እንዲቀዘቅዝ ካደረጉት በኋላ ሁሌ ማታ ማታ እየተቀቡት ይደሩ። ሁለተኛው የ cucumber juice ነው። ይህንን ለማዘጋጀት በመጀመሪያ cucumber ኡን በደንብ ይጠቡትና በጁስ መፍጫ በደንብ ይፍጩት። ከዛም በሚመቾት ዕቃ ውስጥ ገልብጠው ጣቶትን ለ20 ደቂቃ ያክል እዛ ውስጥ ያስቀምጡት። ለአንድ ሳምንት በመደጋገም ይህንን ለውጡን መመልከት ይችላሉ። ጤና ይስጥልን። ውድ የ hashtag መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።